በጣም ወሳኝ ሆኖ ይነግረናል። ዮሐንስ ወንጌል 17 ኢየሱስ ሲጸልይ የጸለየውን ጸሎት እንድታውቁልኝ ነው። 17:26። ያው መጽሐፍ እየወጣው ስለሆነ ነው፣ ይቅርታ። እሺ ትንሽ አሁን እጄ ላይ ነበረ። እሺ ዮሐንስ ወንጌል 17:26። እኔን የወደድህባት ፍቅር፣ Christ እኮ ነው የሚለው፣ እኔን የወደድህባት ፍቅር በእነርሱ እንድትሆን፣ specific kind of love between the Father and the Son ማለት ነው። Unexpressible የሆነ ሊገለጥ የማይችል አባት በልጅ ልጅ በአባት ጋር ልዩ ፍቅር አላቸው። By the way ይሄ ነው እግዚአብሔር ፍቅር ነው። ለምሳሌ ለምንድን ነው Only Jesus ኦች የማንቀበላቸው? እግዚአብሔር ፍቅር መሆን አይችልም አንድ single ሆኖ ማለት ነው። Only Jesus ኦች አምላክ ፍቅር አይደለም፣ selfish ነው። Selfish ነው። ምክንያቱም ፍቅር የሚለውን ትርጉም ማሟላ in order to object of love ያስፈልጋቸዋል። ፍቅር ለመግለጽ የምታፈቅሩት ነገር ያስፈልጋል። ፍቅራችሁን የምታካፍሉት። ለዛ ነው አባት ልጁን ይወዳል ይላል ኢየሱስ ክርስቶስ ሲናገር ሁሉን እንደሚያሳይ relationship ኡን ልትረዱት አትችሉም። በመጀመሪያ እንቶ አሁን መረዳት የስላ internal የሆነውን ነገር አቁሙት። በጣም ሊገባን የማይችል የአባትና የልጅ ፍቅር አለ። የገባን በአንድ ነገር ነው። ያ ፍቅር ወደ እኛም extend አድርጎ ከልጁ ጋር እግዚአብሔር ወራሾች እኛን ማድረጉ፣ ለልጁ ብቻ በስላሴ ውስጥ የነበር harmony ማለት የሰመረ ሰመረ ማለት harmony ማለት ትርጉሙስ የሰመረለት አምላክ ነው። ምንም የሚጨመርለት አይደል። Self sufficient ነው፣ በቂ ነው በእግዚአብሔር ማለት ነው። አሁን ኢየሱስ ምን አለ? እኔ የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቃቸዋለሁ፣ አስታወቅኳቸው፣ አስታውቃቸውም አለሁ። The love አንተ እኔን የወደድክባት ፍቅር በእነርሱ እንድትሆን። አሁን እችን ሀሳብ ያዙልኝና ወደ ቅድም ወደ ጢሞቴዎስ እንሂድ። ይሄ የእግዚአብሔር ፍቅር የእግዚአብሔር በጎ ፈቃድ በደንብ እወቁ። የእግዚአብሔር በጎነት፣ የእግዚአብሔር በጎ ፍቅር፣ የእግዚአብሔር በጎ ባህሪ ኤፌሶን 2 ላይ ይሄን ይናገራል። ኤፌሶን 1 ላይ ይናገራል። እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ካለ በኋላ arbitrary እንደ እጁን በሻሞ መረጠን አይልም። እንደዛ አይልም መጽሐፍ ቅዱስ። በዚህ በጣም very wrong ሰዎች እንደዛ ነው የሚያስቡት። እግዚአብሔርን ስለ አመራረጡ ሲያስቡ ስለ ራሳቸው የሚያስቡበት መንገድ ይሳሳታል። ምን ይላሉ እዚህ ጋር ምን ይላል? በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በምን ላይ? What the ground of God's election? ይሄ ሊገባን ይገባል። የእግዚአብሔር ሰዎችን የማዳን ground ኡ ራሱ ነው፣ ራሱ ነው። Based on his grace ነው። Ground ኡን ከደጅ አልፈለገም። Ground ማለት የሚመረኮዘው ነገር፣ ለእኔ ለማዳን የሚመረኮዘውን ነገር አልፈለገም። አሁን ይሄ ለብዙዎች ለምንድን ነው የሚከብዳቸው? ብዙዎች ይሄ arbitrary እንደው ዝም ብሎ እግዚአብሔርን አለማመን ነው። By the way አንድ ነገር ልንገራችሁ። አሁን ይሄ እኔ ላብራራላችሁ ሰሆን ያለሁት መጽሐፍ ቅዱስ በግልጽ የሚነግረን fact የእግዚአብሔርን ንጽሕና ይነግረናል። አንድ ሰባኪ ሲናገር ክፋት መግባቱን ይነግረናል መጽሐፍ ቅዱስ። የክፋትንም መጨረሻ ይነግረናል። ክፋትንም እንደሚያጠፋው ይነግረናል። በእነዚህ ሁሉ ውስጥ ማለት የክፋት መጨረሻ ይታወቃል። At least ክፋት ከየት እንደመጣ ባታውቁ እንኳን ሰይጣን አመጣው ሰው አመጣው ብንል እንኳን እግዚአብሔር በፈጠረው ዓለም ውስጥ ይሄ ቢገባ እንኳን የክፋትን መጨረሻ ግን ነግሮናል። ክፋት ለዘላለም አይኖርም። ምክንያቱም እግዚአብሔር በእግዚአብሔር ዘንድ ምን ስለሌለ ክፋት ጨለማ ስለሌለ እግዚአብሔር ብርሃን ነው፣ በእግዚአብሔር ዘንድ ጨለማ የለም ስለሚል መጽሐፍ ቅዱስ ማለት ነው። የወደቅን ሰዎች በኃጢአታችን ምክንያት በዚህ ምድር ላይ የምንመላለስ ሰዎች ለማዳን እግዚአብሔር ከዘላለም በፊት የሰጠው ጸጋ የተመረኮዘው በወደቁት ሰዎች ውሳኔ ላይ ምን ማለት እንደሆነ እንደዛ አይደለም። እንደዛ ማለት ምን ማለት እንደሆነ ታውቃላችሁ? አሁን በዚህ ምድር ላይ በትክክል እግዚአብሔርን እንደሚያምኑ already የሚያውቃቸው ሰዎች አሉ እንደማለት ነው። እንደዛ አይደለም የሚለው መጽሐፍ ቅዱስ። እግዚአብሔርን እንደሚያምኑ እግዚአብሔር አስቀድሞ ያውቃል የሚል መጽሐፍ ቅዱስ ትምህርት የለም። ይሄ በእውቀት ደረጃ ሰዎቹ ያውቃቸዋል በማለት ሳይሆን በእነሱ ላይ የተመረኮዘ ስራ እየሰራ ነው የሚል ትምህርት የለም። ትክክል ወይንም እዚህ ውስጥ ያለ ሰው free woman ከዘላለም ዘመናት በፊት እግዚአብሔርን እንደምትመርጥ፣ እግዚአብሔር በእሱ ላይ ተመርኩዞ ነው እሷን በጸጋ ያዳናት ብላችሁ የምታስቡ ከሆናችሁ እግዚአብሔር ሰውን የመረጠው free woman ነች እግዚአብሔርን የመረጠችው ማለት ነው። መጽሐፍ ቅዱስ ደግሞ እነሱ እንደመረጠን እንጂ እኛ እንደመረጥነው አይናገርም። ታዲያ በምን መልኩ ነው ያዳነን? Ground ኡ ሁለት መሰረታዊ ነገር ነግሬያችኋለሁ። አንደኛ የእግዚአብሔር ፍቅር። ይሄ ፍቅር ዝም ብሎ ተራ ፍቅር አይደለም። ዲኤ ካርሰን የሚባል ሰው የጻፈው መጽሐፍ አለ። Advice ላድርጋችሁ እንድታነቡት። ምን የሚል መጽሐፍ ጽፏል? The Difficult Doctrine of the Love of God የሚል ማለት የእግዚአብሔር ፍቅር doctrine በጣም ከባድ ነው። እንደዚህ እንደምታስቡ ዝም ብሎ አሁን ለሌሎች ሰዎች እግዚአብሔር ፍቅር አይደለም አንድ እግዚአብሔር ፍቅር ነው ማለት ኃጢአትንም ምንንም ሁሉንም በእነሱ ትርጉም ፍቅር እሱ ፍቅር የሚይዘው እነሱ ፍቅር ይዘን ሰው ፍቅር ይዞ የለ፣ በሴት ፍቅር የሚይዘው አለ፣ በወንድ ፍቅር የሚይዘው አለ፣ በሀገር ፍቅር የሚያዝ አለ፣ በእናት በልጆች ፍቅር የሚያዝ አለ፣ በሃይማኖት ፍቅር የሚያዝ አለ። እግዚአብሔር በእንደዚህ መያዝ አይደል። የእግዚአብሔር concept of love መያዝ ሳይሆን መስጠት ነው። እግዚአብሔር ሲወደኝ ይዤው አይደለም፣ ሲወደኝ ሰጥቶኝ ነው፣ በመስጠት ነው የሚገለጸው። Nature ኡ ይኸውላችሁ Father ማለት ነው። Father አባት by his nature is the fountain of everything ማለት ነው፣ source of everything። ቅዱሳት መጽሐፍ ሲያስቀምጡ አባቶችም ሲያስቡ እንደዛ ነው ያስቡት። ሲያስቡ ያሁን ለምሳሌ የ Nicene Creed ን ሄዳችሁ ብታነቡት ምን ይላል? ሁሉን በፈጠረ Christ መጣ ማለት he the gift of God, he the agent of creation፣ እግዚአብሔር ነገሮችን ሁሉ ወደ እውነታ የሚያመጣበት እውነታ ልጁ ስለሆነ ማለት ነው። ይሄ ነገረ ስላሴ ትምህርት ነው። አንብቡ። Saint Augustine፣ Saint Athanasius እንደዚህ አይነት ሰዎች በጣም properly የእግዚአብሔር አባትና በልጅ መካከል ያለውን ይሄ relationship እንዴት source life እንደሆነ እግዚአብሔር በዛ ደግሞ ልጁ ኢየሱስ ክርስቶስ እንዳለ በደንብ ያብራራሉ። አሁን በደንብ እንድትሰሙ የምፈልገው ማለት ነው። ይሄ እግዚአብሔር፣ ይሄ አምላካችን እግዚአብሔር እኛን የወደደበት ፍቅር፣ እግዚአብሔር አብ እንዴት ያለውን ፍቅር እንደሰጠን ተመልከቱ ይላል መጽሐፍ ቅዱስ ዮሐንስ 3 ላይ፣ አንደኛ ዮሐንስ 3 ላይ። አሁን ሁለተኛ ጢሞቴዎስ ላይ ያነበብኩላችሁ ክፍል ሁለት መሰረታዊ ነገር ነገረን ማለት ነው። አንደኛ ሁለተኛ ጢሞቴዎስ ምዕራፍ አንደኛ እንደ ስራችን መጠን አይደለም። አሁን ይሄ እንደ ስራችን መጠን አይደለም ሲባል በደንብ ተጠንቀቃችሁ ስሙ። ከጽድቅ ጋር ተያይዞ የሚገኝን obedience እያሰበ አይደለም። እሱ it's a must by the way። አሁን እቺ ነች በጣም የምታጣቸው ለብዙ ሰዎች። ከጽድቅ ጋር ተያይዞ የሚገኝን መታዘዝ መጽሐፍ ቅዱስ very serious concept። በዚህ ነገር ላይ በደንብ ማስተማር እንዳለብኝ እየገባ ይሄ ምን ማለት መሰላችሁ? በሱ ስራ ላይ እግዚአብሔር ተመርኩዞ ውሳኔ እየወሰነ አይደለም ለማለት ነው እንጂ በእግዚአብሔር መንፈስ በክርስቶስ ኢየሱስ ክርስቶስ የጸደቀ ሰው የማይቀደስበት reality አለ ማለት አይደለም። የሚነጣጠል አይደለም። መቀደስ አቅቷል ማለት ምን ማለት መሰላችሁ? በኃጢአት ምልልስ መውደቅ ማለት አይደለም። እሱ በኢየሱስ ክርስቶስ ደም እንዲነጻ እንድንጸልይለት፣ ሰዎች ጸጋ እንዲካፈሉ በብዙ መንገድ ውስጥ ይታለፋል። For your information እንደው ለመረጃ ያህል ልንገራችሁ፣ ኃጢአት ስትሰሩት ደስ ብሏችሁ ልትሰሩት ትችላላችሁ። መተው ግን አትችሉ። መተው አይቻልም። ዝም ብሎ አይተውም። መስራት እንደሚቻለው አይተውም። ለመተው የእግዚአብሔር ጸጋ ያስፈልጋል። በዛ ሂደት ውስጥ ሰዎች ሲያልፉ ልናግዝ ይገባል። ምክንያቱም በጸጋው ላይ ሉዓላዊ ስለሆነ እግዚአብሔር ማለት ነው። ለዛ ነው ተጠንቀቁ፣ ኃጢአት አታድርግ የሚባለው። ካደረግከው በኋላ ከዛ ሁኔታ ውስጥ ለመውጣት የሚያስችል የእግዚአብሔር ጸጋ manipulate ዝም ብለህ የምታንቀሳቀሰው አይደለም። Remorse ግን የክርስቲያን ባህሪ ነው። Remorse ማለት ምን ማለት ነው? ባለበት ሁኔታ ውስጥ ራሱ የመመለስ ንስሐ ማለት ያ ንስሐ የእኛን attitude ነው የሚያሳየው እንጂ ንስሐው በራሱ ያድነናል ማለት አይደለም። ንስሐ ማለት ለኃጢአት የምናሳየው ምላሽ ማለት ሲሆን እምነት ግን ለኃጢአት የምናሳየው ምላሽ በኋላ የምናሳየው እምነታችን ግን በንስሐችን ላይ ሳይሆን በልጁ በክርስቶስ ኢየሱስ ደም ላይ ነው አይደል? መጽሐፍ ቅዱስ እንደዛ ነው የሚያስተምረው። እንደዚህ ነው የሚለው መጽሐፍ ቅዱስ ሲነግረን እንደዚህ ይለናል። ተመልከቱ በደንብ እንዲህ አድርጎ ነው የሚያስተምረን። ልጆች ሆይ ንስሐ ግቡ ይልና ንስሐችሁ ያድናችኋል እያለ አይቀጥልም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። Cleansing የማንጣት ሂደት የደሙ ነው። ንስሐ የእናንተ attitude፣ የክርስቲያን ጤነኛ attitude repentance return ማድረግ remorse ማድረግ መቻሉ ነው። በኃጢአት ኃጢአትን እያደረገ ቢሆን ለምሳሌ ለዛ ነው ዮሐንስ የሚነግራቸው ሰዎች በጨለማ እየተመላለሳችሁ ከእግዚአብሔር ጋር ነን ልትሉ አትችሉም። ምን ማለት እንደሆነ ላስረዳችሁ። ለምሳሌ በብርሃን ያለ ሰው በጨለማ እየተመላለሰ ከእግዚአብሔር ጋር ነኝ ሊል አይችልም። ወዲያው የሚመጣላችሁ ዮሐንስ እንዲህ ሲላችሁ ያስደነግጣል። ምንድን ነው ወዲያው ጭንቅላታችን ላይ የሚመጣው? እንዲህ ኃጢአት አትስሩ ማለት ነው፣ አንሰራም አንችልም፣ ኃጢአት ሳንሰራ እንኖራለን ማለት ነው አደለም አለ እዛው ዮሐንስ። በኃጢአታችሁ ግን ብትናዘዙ የጌታችን ኢየሱስ ክርስቶስ ደም ከኃጢአት ያነጻል አለንና ኃጢአት የለብንም ደግሞ ብትሉ ውሸታሞች ናችሁ። እግዚአብሔርን ውሸታም ታደርጉታላችሁ። So የክርስቲያን apart from Christ ከክርስቶስ በተነጠለ ሁኔታ apart from grace of God ከእግዚአብሔር ጸጋ ውጪ እኔ ይሄ ነኝ ማለት ነው ንስሐ ማለት። እኔ እንደዚህ ነኝ ማለት ነው። ጸጋ ከሌለ እኔ እንደዚህ ነኝ። ዳዊት በጣም ደስ ይለኛል በዚህ ንግግሩ። ምን ይላል ዳዊት? በቃ እንዲህ ነኝ መዝሙር 51 ላይ እርኩስ ነኝ ምናምን ካለ በኋላ ይሄን ስላለ ነጻ አይለንም መጽሐፍ ቅዱስ። በሂሶጵ እርጨኝ እነጻለሁ። ማንጻት የእግዚአብሔር ስራ ነው። የእናንተ ንስሐ የማንጻቱ አካል ሆኖ based on your ንስሐውን ራሱ እንደ ይሄ የሚጠቀሙት እንትኖች ወንጌላውያን ይሄንን የሚያስቡ ሰዎች የወንጌል አልገባቸው። ለምን መሰላችሁ እንዲህ የሚያስቡት? የእነሱ ንስሐ ሲፈልግ እግዚአብሔርን የሚጠሩበት፣ እምነት እግዚአብሔርን የሚጠሩበት፣ መካድ እግዚአብሔርን የሚክዱበት፣ መመለስ ሲፈልጉ የሚመለሱበት አድርገው ንስሐ ራሱ ተራ ነገር አድርገውታል። ንስሐቸውን አምነው እምነታቸውን አምነው የሚኖሩ ሰዎች አሉ። እኛ ንስሐችንንም አናምንም፣ እምነታችንንም አናምንም። የምናምነው የናዝሬቱ ኢየሱስ ክርስቶስን ነው፣ ደሙን ነው የምናምነው። እምነታችን ምንድን ነው? በኢየሱስ ላይ ነው። ንስሐችን ከማን ነው? የኢየሱስ ሂሶጵ ይረጨናል በሚል ከክርስቶስ ኢየሱስ ውጪ ልንነጻ አንችልም በሚል fact ላይ ነው የምናምነው። አሁን ይህንን ሀሳብ ለምን አመጣሁ ካላችሁኝ ስለ ቅድስና እያወራሁ ነው። Miss አላረኩትም ሀሳብ። የቅድስና ህይወት መቀደስ ወይንም ከ justification ጋር ከመጽደቅ ጋር ተያይዞ የሚመጣው ነገሩ እሱ ክፍል ዛሬ አልገባበትም፣ next time አወራለሁ። የሚመጣው የቅድስና ክፍል ከስራ እግዚአብሔር እኛን ለማዳን ground ያደረገበት ስራ የሚባለው ስራ ጋር እያስተያዩ መኖር አይቻልም። እንደዛ ማለት አይደለም። ሁለተኛ ጢሞቴዎስ ላይ በስራችን አይደለም ያዳነን፣ በቅዱሱ አጠራር የጠራን በስራችን አይደለም እንደ ጸጋው መጠን ነው እንጂ የሚለው እግዚአብሔር በእኛ ስራ ላይ አልተመረኮዘም ለማለት ነው እንጂ የማይሰራ ጸጋ አለ ማለት አይደለም።
ትክክል። የሙሉ አርግልኝ ስልጣኑን ላስገባቸው። አንዷ በተለይ guest ላይ ካልገባች ስለማይሰማት ሙሉ አይደለም ስልጣኑ።
እሺ ምን moderator ኡ እንዴት ነው? ሁሉንም tick tick አድርጌ ማለት ነው አይደል? አዎ።
አዎ፣ ሁሉንም tick tick አድርገውና እኔ ያስገባልሃል። ልጆች በጣም እየጠበቁ ነው በር ላይ። እሺ።
እሺ፣ manage moderator access ሰፊ ሀሳብ ስለሆነ ማለት ነው። ሁለተኛ እግዚአብሔር ሲያድነን በበጎ ፈቃዱ ነው ያዳነን። ሶስተኛ እንደ ስራችን መጠን አይደለም። በቅዱሱ ምንድን ነው የጠራን አጠራር calling የሚባል concept አለ። Calling is a very serious concept። አሁን ለብዙ ሰዎች ጥሪ ማለት ዝም ብለን እኛ ሄደን እንደዛ ካለንማ የዚህ ዓለም ጥበበኞች ነበሩ በጣም የሚገባቸው by the way የዚህ ዓለም አስተዋዮች ነበሩ። ለዚህ እኮ ነው ጳውሎስ መጠራታችሁን ተመልከቱ ያላቸው ለቆሮንቶስ ሰዎች። እንደዚህ ዓለም ሰዎች ጠቢቦችና ባለአእምሮዎች noble royal ነገር ስለነበራችሁ አይደለም። የሚመካ በእግዚአብሔር ይመካ የሚለው እንዲሆን calling እስቲ ጥሪያችሁን ተመልከቱት አሉ። ምክንያቱም ያላችሁ ሰዎች church ውስጥ ሲቆዩ በጣም የሚቸገሩበት ነገር ምንድነው ታውቃላችሁ? ጥሪያቸውን መረዳት ነው።
የቆሮንቶስ ሰዎች problem እሱ ነበረ። ጥሪያቸውን እንደ ምክንያት፣ gospel ን እንደ ምክንያት አድርጎ ያመጣዋል። ወንጌል በኃይል እንደጠራቸው ጳውሎስ ምክንያት አድርጎ ያመጣበት ምክንያት ምንድን ነው ካላችሁ፣ በግሪክ ውስጥ የነበረ የፍልስፍና አይነት ሴክተር መፍጠር፣ ለምሳሌ sect መሆን፣ cluster መፍጠር፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ ይላሉ። እንዴ መጣና እስቲ ወንጌሉን ተመልከቱት። አሁን የጳውሎስ ነኝ የሚለው group የጳውሎስ ወንጌል የሚባል የኬፋ ወንጌል የሚባል ምናምን ስላለ አይደለም። የጳውሎስን ትምህርት ራሱን እንትን አደረጉት። እሱን በመረዳት የመጡ ሆኑ የጳውሎስ group ኦች። No, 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 no አላቸውና ብዙ ምክንያቶች ያቀርብላቸዋል። እስከ ምዕራፍ 4:21 አንደኛ ቆሮንቶስን ሄዳችሁ ስታነቡ በዚህ በመከፋፈል ጉዳይ ላይ ነው መልስ የሚሰጠው። አንደኛው ዛሬ ለእኔ ለምናገረው ነገር መልስ ምክንያት የሚሆነኝ አንደኛው የወንጌል ባህሪ ነው። የወንጌል ባህሪ የሰሚውን condition የሚያይ አይደል። በስብከት ሞኝነት የሚያምኑትን ለማዳን እግዚአብሔር ወሰነ እንጂ ወንጌል የተሰቀለ ክርስቶስ የሚሰበክበት ነው። የተሰቀለ አዳኝ። ወንጌል መስቀል ነው። ተመልከቱት ይላቸዋል። የዚህ ዓለም ጠቢባን አላገኙትም። ምክንያቱም የእግዚአብሔር ጥበብ ከዚህ ዓለም ጠቢባን ይልቅ ይጠበባል። የእግዚአብሔር ድካም ይበረታል። አይሁድ ምልክትን ይሻሉ፣ ግሪክ ጥበብን ይሻሉ። Okay፣ ይህንን ካስረዳቸው በኋላ ወንጌሉን ይመጣና የክርስቶስ ጥበብ የሆነው Christ ነው ይላል። Okay፣ እንዴት ተቀበላችሁ? መጠራታችሁን ተመልከቱት። እናንተ ከነዚህ ወገን ስለነበራችሁ አለ። ማንም ሰው ተነስቶ ዛሬ እኔ እኮ በጣም ከልጅነት ጀምሮ መንፈሴ ያዘነበለ ነበረ ወደ ጌታ የሚል የለም። እንደዛ የምናስብ ከሆነ ተሳስተናል። የወንጌል ኃይል እንደዛ አይደለም የሰራው። ይኸውልህ የዳነ ሰው እንዳያስብም አይደለም። የቆሮንቶስ ሰዎች እንደዛ አስበዋል። ልታስቡ ትችላላችሁ፣ አታስቡም እያልኩ አይደለም። ግን that's not reality አይደለም። ጳውሎስ ወደ እናንተ ጊዜ በእናንተ በመጣው ጊዜ ከተሰቀለው ክርስቶስ ውጭ ሌላ ነገር እንዳላውቅ ቆርጬ ነበረ። እንደ ግሪካውያን እንግዲህ እንደ ትንታኔ እንደ narrative ነው ማወራላችሁ። ምዕራፍ 2 አንደኛ ቆሮንቶስ ምዕራፍ 2 ላይ ታገኙታላችሁ ይህንን ሀሳብ። ወደ እናንተ በመጣው ጊዜ በሚያባብል በጥበብ ቃል ሳይሆን እምነታችሁ በእግዚአብሔር ኃይል ላይ ይሆን ዘንድ እኔ የሆነ በ rhetoric በትረካ ወይም በ rhetoric ማለት በሙግት ኃይል ወይም በማሳመን የንግግር ችሎታዬ ምክንያት የመጣችሁ አይደላችሁ። ምክንያቱም እኔ እናንተ ጋር በነበርኩ ጊዜ ስብከቴ የተሰቀለው ክርስቶስ ብቻ እንዲሆን ቆጥሬ ነበረ፣ በብዙ መንቀጥቀጥ በብዙ ፍርሃት። ምክንያቱ ምንድነው? እምነታችሁ በክርስቶስ ላይ እንዲሆን ነበር። ጳውሎስ wisdom የሚጠቀም የማይጠቀም ደካማ ሰው ነው ማለት አይደለም። እዚህ ቆሮንቶስ ከመምጣቱ ከሆነ ጊዜ በፊት አቴና ሄዶ አርዮስፋጎስ የሚባል ቦታ ላይ በደንብ አስገራሚ ሙግቶችን የሞገተ አስገራሚ ነገሮችን አንደኛ ሐዋርያ ሥራ ምዕራፍ 17 ብታነቡት በደንብ ታገኙታላችሁ። Point ኡ ምንድን ነው? የእግዚአብሔር ጥሪ ወደኛ ህይወት ሲመጣ እኔ ወንጌልን እሰብክ አሁን እኔ ስናገር እኔን አምኜ አይደለም የንግግር ችሎታዬን አምኜ አይደለም የምናገረው ማለት ነው። በቅዱሱ አጠራር የጠራ God's calling አለ ወገኖች። እግዚአብሔር የሚጠራው ጥሪ አለ። ሙታንን የሚጠራበት ጥሪ አለ። በመንፈሱ የሚጠራው ጥሪ አለ። ቃሉና መንፈሱ አብሮ ሲሄዱ ማለት ነው። Instrumental ለ theological term ኦቹ ልንገራችሁ ምን ይሏቸዋል? Theological አስተማሪዎች፣ መጽሐፍ ቅዱስ አስተማሪዎች instrumental cause and effectual cause ይላሉ። አንደኛው instrumental ማለት ይህ በእጅኛ ይዘን የምንሰብከው ማለት ነው። እውነታው፣ fact ኡ፣ information የኢየሱስ መሞት መሰቀል ስትሰሙ ያ መስማት ብቻ አይደለም። ይህንን ብዙ ሰዎች ያውቃሉ። ብዙ ሰዎች not only እሱን ሄዳችሁ አድርሱልኝና እሱን ተማመኑ አላለንም። መንፈስ ቅዱስ አብሮ ይሄዳል። ለዛ ነው ለቆላስይስ ሰዎች እግዚአብሔር ምን አላቸው? ጳውሎስ ምን አላቸው? ወደ እናንተ ወደ እነሱ ሲመጣ በቃል ብቻ ሳይሆን፣ ቃል አያስፈልግም አይደል፣ በብዙ መረዳትና በመንፈስ ቅዱስ ኃይል ነው እንደገቡ ይናገራል። ለአንደኛ ተሰሎንቄ ለተሰሎንቄ ሰዎች ይህንን fact ሲመለከተው ጳውሎስ ይገባዋል። እየሰበከ ሰዎች convert ሲሆኑ work of God እንደሆነ ያውቃል። አንደኛው ሊገላችሁ ይነሳል፣ አንደኛው ይንበረከካል። አንደኛው ኢየሱስ የሚባል ስም ሰማው ብሎ ሲያብድ፣ አንደኛው ልቡ እንደ ድንጋይ ጠጥሮ የነበረው ልብ ሲለሰልስ፣ ሲሸነፍ፣ ለእግዚአብሔር ፍቅር ራሱን በቃ ሲሰጥ፣ ልቡ heart ኡን ሲለውጠው፣ እንደ ሊዲያ ልቡ ሲከፈት ትመለከታላችሁ። እግዚአብሔር ይህንን ይሰራል። አሁን ፖል ይህንን calling፣ የእግዚአብሔር ጥሪ ተራ የሰው argument፣ ተራ የሰው ጥሪ እንደደረሰን እንዳታስቡ። በጣም ብዙ ጊዜ ይናገራል። ለዛ ነው አሁን ስለ life ሲናገር ለምሳሌ ጳውሎስ ስለ ሕይወታቸው አንደኛ ቆሮንቶስ ኤፌሶን 4 ላይ ሲጀምር ምን ይላቸዋል? በተጠራችሁበት መጠራት ልክ ተመላለሱ። Oh my God፣ በጣም እኮ amazing ነገር ነው። According to your calling ማለት ነው። የጥሪያችሁ ደረጃ ልክ በዛ ልክ ተመላለሱ ብሎ practical የክርስትና ህይወት ይጀምራል ማለት ነው። መጀመሪያ ሲነግራቸው እንዴት እንደተባረኩ፣ እንዴት እንደተጠሩ እኮ ነው ምዕራፍ 1፣ 2፣ 3 የሚነግረው። እንዴት ዓለም ሳይፈጠር በፊት እንደወሰናቸው፣ እንዴት እንዳሰባቸው ምናምን ከተናገረ በኋላ if you are truly በእግዚአብሔር እውነተኛ መንገድ፣ በክርስቶስ እውነተኛ ሀሳብ የተጠራ ሰው ከሆንክ በጥሪ ልክ መመላለስ ትችላለህ። አከበደኝ፣ ኃጢአት አስቸገረኝ፣ እኔ እኮ አውቃለሁ ጌታ እንደሚወደኝ አውቃለሁ፣ ጌታን ተቀብያለሁ፣ ግን በቃ በኃጢአት ውስጥ ነኝ፣ መጸለይ አቅቶኛል ምናምን የሚል ሰው ይኖራል። መጽሐፍ ቅዱስ ስለ እንደዚህ አይነት ነገር ምንድን ነው የሚናገረው? እንደዚህ አይነት ሰዎች ምንድን ነው የሚለው መጽሐፍ ቅዱስ? አልተጠራህም አንተማ በቃ አንተ ቃል no፣ እንደዛ አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ የ grace ን manipulate እና እንድናደርገው አይፈቅድልንም። ማለት መጽሐፍ ቅዱስ ይሄ ልክ ጸጋ ሄደን የምናነሳው የምንጥለው አይነት ነገር አይደለም። በእግዚአብሔር ሉዓላዊ ፈቃድ በህይወታችን የመጣ fact ነው፣ reality ነው። ከኃጢአት በላይ መሆን ማለት ዝም ብለህ አንተ ስትፈልግ ከኃጢአት በላይ ስትፈልግ ከኃጢአት በታች እየሆንክ የምትኖረው ነገር አይደለም። ይህም የምነግራችሁ እንደ እግዚአብሔር ቃል ነው። ከእግዚአብሔር ቃል ባለፈ በህይወታችሁ ደግሞ ትማሩታላችሁ። ኃጢአት ዝም ብሎ ተራ ልምምድ አይደለም። ባሪያ የሚያደርግ master ነው። Serious ጉዳይ ነው። ቀንበር ነው። ከሱ ውስጥ ጌታ ጸጋው መጣና አወጣን። ይሄ ዝም ብለህ በውሳኔ ላይ ተመርኩዞ የሆነ ሳይሆን በመንፈስ ቅዱስ አሰራር። ብዙ ሰዎች በመንፈስ ቅዱስ እናምናለን ይላሉ። ሉተር ያለውን ነገር ልንገራችሁ። በመንፈስ ቅዱስ የሚያምን ትክክለኛ ሰው ማለት ነው፣ በመጀመሪያ በህይወቴ የዳንኩት በመንፈስ ቅዱስ ስራ ብቻ ነው ብሎ ካመነ ነው። ብዙ ሰዎች በመንፈስ ቅዱስ እንደሚያምኑ የሚነግሩን ዝም ብለው ለመዘመር ምናምን ይመስላል። No, no, no። መንፈስ ቅዱስን የምታምነው፣ እውነተኛ መንፈስ ቅዱስ መኖር የምታምነው በደህንነት ስራ ውስጥ የተሰራው ስራ በመንፈስ ኃይል የተሰራ መሆኑ ውስጥ ዳግም የተወለድከው በሰው ፈቃድ ሳይሆን በእግዚአብሔር ፈቃድ እንደሆነ ስናቅ ነው። ስለዚህ የጌታችን የኢየሱስ ክርስቶስ ጳውሎስ ምና በስራችሁ ላይ የተመረኮዘ አይደለም ካለ በኋላ ደስ ይለኛል ይችን ነገር ልናገርና ወደ ውይይትና ወደ እናንተ ሀሳብ እንገባለን ማለት ነው። ሁለተኛ ጢሞቴዎስ 1:9 ላይ የጀመርኩትን ሀሳብ ስቀጥልላችሁ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና። አሁን calling ን ተናግሬያለሁ። እንጠራለን፣ እኔም እጣራለሁ፣ አለምዬም ትጣራለች፣ አናሲሞስም ትጣራለች፣ ፍሪውመንም አጋፔም ሰው ይጠራሉ ባገኙት አጋጣሚ። የዳናችሁት አናሲሞስ ስለጠራችሁ ወይንም አጋፔ ስለ ፍሪውመን ስለጠራቻችሁ ነው አይልም መጽሐፍ ቅዱስ። የዳናችሁት በቅዱሱ አጠራር ስለጠራችሁ በምን በኩል? በቃሉና በመንፈሱ። የሚነጣጠሉ አይደሉም። በደምብ ስሙ። አንዳንድ ሰው ዝም ብሎ በመንፈስ ተጠራ የሚል ትምህርትም የለም። ሁለቱ cause ናቸው፣ ቃሉና መንፈሱ። እኛ ቃሉን እንሰብካለን። ቃሉን እውነተኛ በሰው ሕይወት የሚሰራ reality fact አድርጎ የሚሰራው ግን መንፈሱ። በቃል ብቻ የሚሆን ነገር የለም። ይህን ከያዝን በኋላ ይሄ አልኳችሁ በምንድን ነው የጠራን እግዚአብሔር ነው አልኩና እንደ ራሱ ምን ሀሳብና ጸጋ መጠን በደንብ ተመልከቱ። የእግዚአብሔር ሀሳብ ምንድን ነው አለን? Perfect ነው፣ ንጹህ ነው፣ good ነው። ኤፌሶን 1 ላይ እንደ በጎ ፈቃዱ በጎ ነው፣ good will ነው ያለው እግዚአብሔር። ክፋት በሱ ዘንድ የለም። ትክክልን ሲያድነው፣ አለምዬን ሲያድን፣ ፍሪውመን ማምንትን ሲያድን Evil ያለበት አምላክ እንዴ እንዴት እኔን ያዳነኝ አይባ ወይንም ትናንት ለምን ያልዳነን እንዴ አይባልም። እግዚአብሔር እየሰራ ያለው ነገር በጎ ነው። በጣም serious matter ነው። ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ፣ ይህ ጸጋ ጌታ ኢየሱስ ያድናል ያልክ ቀን አይደለም የተሰጠ። አየህ፣ ምክንያቱም ያን ቀን ከሆነ የተሰጠ በአንተ ምክንያት ነው የሚሆነው። እግዚአብሔር in spite of all things ማለት ነው። ከነዚህ ነገሮች ሁሉ ውጪ የወደቀው ሰው ምንም አይነት ኃጢአት ቢያደርግ በምህረቴ በጸጋዬ በፍቅሬ ለማዳን ብሎ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ለወደቀው ሰው ጸጋ ሰጥቷል። ጠላቶች ሳለን ወደደን የሚለን ለዛ ነው። ወዳጆች ሳለን አይደለም ፍቅሩ የጀመረው። የእግዚአብሔር ጥሪ calling ደህንነታችን application ኑ ከጀመረበት ጋር የምትጀምሩ ከሆነ በጣም application ኑ የደህንነታችን አካል ማመን ግዴታ ነው፣ መቀበል ግዴታ ነው። እነዚህ የደህንነታችን አካል ናቸው። የደህንነታችን መጀመሪያ ግን አይደሉም፣ መጨረሻም አይደሉም። በእኛ ደህንነት እዚች ጋር ጀምሮ እዚች ጋር የሚያልቅ አይደለም። ለዛ ነው አሁን ከአንዳንድ ሰዎች ጋር የማንስማማው። ደህንነት እነሱ ጌታን ያገኙ ቀን የተጀመረ፣ ኢየሱስ ዝም ብሎ የተቀመጠ potential socket ታውቃላችሁ። ሶኬት ማለት ኤሌክትሪክ ውስጡ አለ። አሁን ቤታችን ውስጥ አለ ኤሌክትሪክ እኮ አለ። ቴፕ ያበራል፣ ብንፈልግ የሆነ ቻርጅ ያደርግልናል ሞባይላችንን ምናምን። እስካልሰካንበት ድረስ ግን passive ነው፣ ምንም ነገር አይሰራም። Passive ማለት የማይሰራ ማለት አይደለም፣ active አይደለም፣ አይንቀሳቀስም። እኛ ሄደን ራሳችንን እስካልሰካንበት እንደዚህ አይደለም የጸጋ አሰራር። ጸጋ እንደዚህ ያሰበው semi Pelagianism ይባላል። Semi Pelagianism ማለት ስሰራ የሚሰራ ማለት ነው። No, no፣ ስለሚሰራ የሚያሰራ ጸጋ ነው ያለ የተቀበልነው። ይኸውላችሁ ስለሰራችሁ የሰራ አይደለም። ፕሌጂየስ የሚባል ሰው ታሪክ ታውቃላችሁ መቼም፣ እሱ ደግሜ አልነግራችሁ። እሱ ጭራሽ እግዚአብሔር ከረዳኝ ነፃ አይደለሁም ብሎ የሚያስብ ነው። በጣም ሰውኛ ከመሆኑ የተነሳ ማለት ነው። በጌታ በኢየሱስ ይሄ አይኑር በማንም ልብ። እግዚአብሔር ካገዘኝ በመልካም ሕይወት ስራ ላይ ማለት ነው ነፃ አይደለሁም፣ እንደውም በጣም እግዚአብሔር free will ኤን በጣም ነካብኝ ብሎ የሚያስብ ሰው። ሁለተኞቹ ከሱ ትንሽ በዘዴ semi Pelagians ይባላል። በዘዴ ነው ሾለክ ብለው የመጡ ናቸው። እነሱ ደግሞ ምንድን ነው የሚሉት? እግዚአብሔር ሰው ሲሰራ የሚሰራ ነው። እኛ እንደዛ ነው። እኛ እግዚአብሔር ሰው ሲሰራ የሚሰራ ሳይሆን የማይሰራውን ሰው የሚያሰራ እግዚአብሔር ነው የምናምነው። ኃጢአት ለዛ ነው በክርስቶስ መልካሙን ስራ ለማድረግ ተፈጠር። Actively መቀደስ ትችላላችሁ። መቀደስ የምትችሉበት ምክንያት cause ኡ ግን እናንተ አይደላችሁ። Cause of our sanctification እኛ ቅድስናችን የሚነሳው ከክርስቶስ ኢየሱስ ነው። ራሱ ኢየሱስ ቅድስናችን፣ ጽድቃችን፣ ክብራችን። በዚህ ቋንቋ ውስጥ አሁን ሐዋርያው ጳውሎስ ለጢሞቴዎስ በጻፈው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ deep የሆነ የእግዚአብሔርን የማዳን outline ሮሜ 8 ላይም ነገ ወይ ከነገ ወዲያ ጌታ ቢፈቅድ እናያለን። ሮሜ 8 ይሄንን ነው የሚነግረን። አስቀድሞ እግዚአብሔር እንዴት እንዳየ በዛ እይታ ውስጥ እንዴት እያደረገ እንደጠራን የጠራቸውን አጸደቃቸው እያለ ያስቀምጥላል። ያ ጥሪ ከመምጣቱ በፊት የእግዚአብሔር ሰዎችን በክርስቶስ የመምሰል እቅድ አለው፣ ዓላማ አለው። ሰዎችን ወደ ክርስቶስ የልጁን መልክ እንድንመስል ነው የወሰነው። ዝም ብሎ purposeless አይደለም ጥሪ። Purposeless ዓላማ ቢስ ጥሪ የለንም። Basically እግዚአብሔር እንዴት እንደጠራን ይኸውላችሁ፣ እንዴት እቺን ያዙና ጨርሳለሁ። ወደ ውይይት ወንድሞች ሀሳብ እንዲሰጡ ፈቅዳለሁ። እቺን ሁለት ነገር ብቻ እናገራለሁ። እግዚአብሔር መጽሐፍ ቅዱስ እግዚአብሔር እንዴት እንደጠራን እግዚአብሔርን ራሱ ምክንያት ያደርጋል። Conditional አይደለም። Condition ኑ እግዚአብሔር ነው ራሱ፣ ምክንያቱ እግዚአብሔር ነው። ጥሪ ማለት ነው። አለመጥራት ይችል ነበር፣ አለማዳን ምናምን ምናምን በቃ ማለት የእግዚአብሔር ጸጋ ምንትን ነው የእግዚአብሔር ጸጋ አሰራር ነው። እግዚአብሔር ሰዎችን ለማዳን በክርስቶስ ኢየሱስ ልጁን መላኩ መስጠቱ፣ እንዲሞት መፍቀዱ፣ በአብ በወልድ በመንፈስ ቅዱስ council ውስጥ ይሄ ለ debate ክፍት አይደለም። By the way ለክርክር ይሄ ምን ይደረጋል? በአንዳንድ መስሪያ ቤት የመንግስትና የግል መስሪያ ቤቶች በአመቱ መሀል ላይ እቅዳቸውን ድጋሚ plan ኣቸው review revise ያደረጉ review ይታያል፣ revise ይደረግና ይሄ ነገር አልተፈጸመም፣ ይሄ ይስተካከል ነው ይባላል። እቅድ የሰው ስለሆነ የእግዚአብሔር የስላሴ እቅድ ለድርድር ክፍት አይደለም፣ open አይደለም ለ debate፣ ዝም ብሎ fact ነው። በቃ በዛ ውስጥ አለን እንጂ የክርስቶስ ኢየሱስ መምጣት፣ ለክርስቶስ ኢየሱስ ለአብ መላክ፣ ወልድ ልጁን መስጠቱ፣ መንፈስ ቅዱስ በዚያ ለክርስቶስ ኢየሱስ ስራ በህይወታችን በእኛ ላይ apply ለማድረግ ምናምን መምጣቱ it's not open for debate። በዚህ ጉዳይ ላይ እግዚአብሔር እንዲህ ብታደርግ ነበር የሚባል አይነት ክርክር የሚቀመጥበትም የሚወድቅም አይደለም። Fail የሚያደርግ ፕላን አይደለም። የሁሉን ቻይ አምላክ እቅድ ስለሆነ ማለት ነው። ይሄ እቅድ በእኛ ህይወት ላይ ሲመጣ የመጣበት ምክንያት በእግዚአብሔር ላይ እንደሆነ እናውቃለን። At the same time በደንብ next time ስለምናየው ነው እዚች ላይ ላቁም። At the next time በደንብ ስለመቀደስም ስለምና ዛሬ ጽድቃችንን እያየን ስለሆነ at the same time ለምን እንደተጠራን ግን በግልጽ መጽሐፍ ቅዱስ ይናገራል። እሱም በጣም ልትሸወዱ አይገባም። የተጠርቻለሁ፣ ዓለም ሳይፈጠር በፊት በክርስቶስ ሆኛለሁ፣ ምንም አልሆንም የሚል ትምህርት የለም። እንደዛ አይደለም። እንደ ቃሉ አይደለም ነው፣ ከተጻፈው አትለፉ ነው። እንደዚህ ነው የሚለው መጽሐፍ ቅዱስ። ምንም አልሆንም በላ አይደለም የሚለው መጽሐፍ ቅዱስ። ያለ ነውር በፍቅር በክርስቶስ እንሆን ዘንድ አስቀድሞ ወሰነን። Decree ነው። እኔ ተወስኛለሁ ብሎ የሚያስብ ሰው በእግዚአብሔር ያለ ነውር በፍቅር በቅድስና ለመሆን የተወሰንኩትን ብሎ ማሰብ መቻል አለ። ይሄ የተቆረጠ ስነ መለኮት አደገኛ ነው። ታዲያ assurance of salvation ኣችን ሌላ ጊዜችን እናያታለን። ታዲያ እኔ እንዲሆናለሁ እንዲሆናለሁ። አንድ ነገር እወቁ፣ የክርስቲያን መለኪያው ራሱን ማንጻቱ አይደለም። የክርስቲያን መለኪያው ወደ እግዚአብሔር consistently መሮጡ ነው። የሚያነጻን እግዚአብሔር ነው። Truly ልባችሁ በክርስቶስ የተነካ ከሆነ ንስሐ ያስፈልጋችኋል። ንስሐ ማለት remorse ማለት ነው። እያረጋችሁ ላላችሁበት ሁኔታ ቃል አትጥቀሱ። እያደረግን ላለንበት ሁኔታ መልካም ነገር እንዳደረግን ክፋት እያደረግን ማለት ነው። ክፋትን መልካም አንበለው። እዘኑ፣ እዘኑ። ይሄ ነው ከኛ የሚጠበቅ። Remorse ማለት ይሄ ነው። ማንጻት መላቀቅ አትችሉ። የሚያላቅቀው የእግዚአብሔር ጸጋ ነው። Remorse ኣችሁን አትመኑት። Remorse ግን የእውነተኛ ክርስቲያን ምልክት ነው። ዮሐንስ ያንን ነው ያለው። በጨለማ ዝም ብለህ እየተመላለስክ ኃጢአት እንደፈለግክ እያደረግክ ከእግዚአብሔር ተወልጃለሁ ልትል አትችልም። ችግሩ አሁን ያጋጠመን ምን መሰላችሁ? ጸድቄያለሁ ብሎ ዝም ብሎ እንደፈለገ መውጣት መግባት አይ እንዲህ የሚባል ትምህርት የለም። እኔ አልጸደክም አልለውም፣ ግን የጽድቅ ህይወት እንደዛ አይደለም። Nature ኡ እንደዛ አይደለም። Remorse የሌለው ሰው አለ። የሚያለቅስ ሰው ይሻላል የሚያዝን ሰው። እሱ እኮ በቃ ያዝናል። ልክ ነው። ኃጢአት by its nature እግዚአብሔር ስለሆነ የሚያነጻን ኃጢአት ውስጥ ስንገባ ወይንም ረግረግ እንትኑ ስንገባ ልንጮህ እንችላለን። እንደ መዝሙር 140 ላይ ዳዊት እንዳለው ማለት ነው። በቃ እግሮቼ በረግረግ ጭቃ ውስጥ ገቡ ምናምን እንዳለው more በተጫናችሁት ቁጥር መውጣት የሚያቅታችሁ ማለት ነው ሆናችሁ እያለ መጣና አወጣኝ፣ በአለት ላይ አቆመኝ ምናምን ይላል። ኃጢአት by itself ዛሬ አድርገው ነገ ልተወው ስላልክ የምትተው ላይሆን ይችላል። በዛ ሂደት ውስጥ ከእግዚአብሔር ጋር ሆነህ ከቅዱሳን ጋርም ሆነ በስነ ስርዓት ከቅዱሳን ጋር ሆነ ጸልዩልኝ በማለት አብረ ጸጋን በመካፈል ጊዜ በ church ይደረግ ነው። አሁን እኮ ችግሩ ምን መሰላችሁ ወገኖች? ሰዎች ሲሳሳቱ ሲወድቁ መውደቃቸው አይደል። ከወደቁና ከተሳሳቱ በኋላ በዛው condition ውስጥ የእግዚአብሔርን ቃልና ጥቅስ ጠቅሶ normal አድርገው መሄዳቸው ነው ክርስቲያኖች ናቸው ወይ የሚል ጥያቄ እንድናነሳ የሚያደርገን እንጂ ሰዎች ሲወድቁ ሲሳሳቱ በዛ ውስጥ እንደውም stronger እየሆኑ የበለጠ የእግዚአብሔርን ጸጋ እየተለማመዱ እግዚአብሔር በዛ መንገድ ውስጥ የራሱን እቅድ እያስተማራቸው ሰዎችን ይመልሳቸዋል፣ ይመልሳል። የጌታ አሰራሩ ጸጋው ነው። ፈተና ውስጥ ሲያልፉ ማለት የኃጢአት ፈተና አለ። ይህንን እወቁ። የሴሎች በዚህ ዓለም ስንኖር የምንፈተንባቸው መሰረታዊ ሶስት ነገሮች ስጋ የሚባለው ኃጢአት የሚባለው አለ፣ ሰይጣን የሚባል አለ፣ ሰዎች የሚፈትን የተለያየ አይነት መልክ አላቸው ወደ ህይወታችን ሲመጡ ፈተናዎቹ ማለት ነው። እነዛ ፈተናዎች literally destruction ይዘው final የሆነ ጥፋት ይዘው አይመጡም በእውነተኛ አማኝ ላይ ማለት ነው። መውጫ እግዚአብሔር አብሮ ስለሚያደርግ ማለት ነው። ስለዚህ በመከራ በፈተና ስናልፍ የምናልፍበት የእግዚአብሔር ጸጋ አብረን እየተቀበለን የምንሄድ ነን። አሁን አይምሯችሁ ላይ ነው እየተሰራ ያለው። አይምሮ በቃ ልክ ንስሐ ስገባ ልክ እንደ እስልምና እንደፈለገ ዘሙቶ በውሃ ሲታጠብ እንደሚለቀው እንደዛ አይደለም ክርስትና። ክርስትና በኢየሱስ ደም ነው ምናምነው እንጂ በንስሐችን አንተማመንም። ንስሐችን እግዚአብሔር ባይኖር እኛ ምን እንሆናለን ብለን ነው የምናስበው ማለት apart from grace እንዲህ ነኝ ብለን በእግዚአብሔር ፊት ምንትን ምንድን ነው ይሄ በእግዚአብሔር ፊት ራሳችንን የምናፈስበት ይሄ true ማንነታችን sincerity ያለበት ማለት ነው። በቃ እኔ እንዲህ ነኝ ብለን ፊቱ የምንፈስበት ቦታ ማለት ነው እንጂ ንስሐ ማለት እግዚአብሔር ከዛ የተነሳል የሆነ ነገር እንደሚያደርግ የእኛ ንስሐን ንስሐቸውን አምነው ይኖራሉ ሰዎች። ይላችሁ object of faith የሚባል concept ሲመጣላችሁ እምነት የሚለውን ሀሳብ ሁሌ ስታስቡ እምነታችሁን ማመን ማለት አይደለም። ጸሎታችሁን ማመን ማለት አገልግሎታችሁን መተማመን ማለት አይደለም። የንግግር ችሎታ የቅባት ምናምን የሚባለውን የሚሏቸውን ነገሮች ማመን አይደለም። የምናምነው አንድ object ኡ በብሉይም በአዲስም እግዚአብሔር ነው። ለመዳናችን person ነው እኔ የሚል ለመንጻታችን ለመታጠባችን ማለት ነው። ስለዚህ በዛ መንፈስ ውስጥ ሆነን sprint አድርገን እንወጣለን እና እኔ ምነግራችሁ በድካም ውስጥ በብዙ እንትኑ ስላላችሁ ግን ውስጣችሁ ወደ ጌታ ለሚጮህ ሰዎች አንደኛ እንጸልያለን፣ እንጸልይላችኋለን። ጌታ ይረዳናል። እንግዲህ እንዴት church ቢሆን እስቲ እንጸልይ አብረን ይባላል። በቲክቶክ አይሆንም፣ ግን ጸልዩ። ከጌታ አትሄዱ ወደኋላ። ከጌታ መመለስ አይደለም solution ኑ። ሂሶጵን እርጨኝ እንዳለው ዳዊት በቃ አለ ዳዊት እኮ ዝሙት ፈጸመና ኤልሳቤል ጋር ሄዶ በጣም ከባድ ነገር ነው ዳዊት ያደረገው፣ ሰው ገደለ። ከዛ መዝሙር 51 ላንብብላችሁና ወደ ወንድሞች እንሄዳለን። የመጨረሻ እንግዲህ ይቅርታ፣ መዝሙር 51 ወሳኝ ነው። ይህ ኃጢአት በሰራ ጊዜ የሆነው ነው። መዝሙር 51 ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዘመረው መዝሙር ነው፣ የዳዊት መዝሙር። ለመዘምራን አለቃ ዳዊት ቤርሳቤ ማለት ዝሙት የወደቀባት ሴት ባሏን ያስገደለባት ማለት ነው። ወደ እሷ ከገባ በኋላ እግዚአብሔር ተናገረው። በማን አማካኝነት? በነቢዩ ናታን። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ አንጻኝ። እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋት አደረግኩ። በነገርህ ትጸድቅ ዘንድ በፍርድ ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴ በኃጢአት ወለደች። እነሆ እውነትን ወደህ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻለሁ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸውን አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱን መንፈስ ከእኔ ላይ አትውሰድብኝ። የማዳንህ ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ። የመንጻታችን ምክንያት የእግዚአብሔር ምሕረት፣ የእግዚአብሔር መልካምነት፣ የእግዚአብሔር መንፈስ፣ የእግዚአብሔር ደግነት ነው። በብዙ ሁኔታ እያለፋችሁ ላላችሁ ወንድሞች፣ ነገር ግን ክርስቲያን ለሆናችሁ በብዙ ወቀሳ፣ ሰይጣን by his nature ወቃሽ ነው። ወቀሳው ደግሞ አደገኛ ነው። ደጋግሞ ነው የሚዋቀሰው። ይሄ አንዴ ወቅሶ የሚሄድ ሳይሆን ይሄ በዚህ አሁን በእኛ በዘመናዊ ቋንቋ ልበል የማይፋታ አትፋታኝ ነው ተፋታኝ እንባባል የማይፋታ ፈቃሽ ነው። ሁልጊዜ ማለት ነው የማያቋርጥ ወቃሽ ነው። ከሳሽ ነው። By the way ወንድሞች ከሳሽ ነው የሚባለው። ነገር ግን ወገኖች ብታዝኑ፣ በህይወታችን ብዙ ነገር ቢያልፍም በነዛ ነገሮች ምክንያት ግን አይደለም። የእግዚአብሔር ምሕረት ከኛ condition በላይ ነው። የእግዚአብሔር ምሕረት እኛ ካለቀስነው ወይንም ካነባነው በላይ ኃይል አለው ለማመን ማለት ነው። ይህንንም ስናገር በማይገባ እንዴት እኔ እኮ ሞክሬያለሁ ምናምን የምትሉ ሰዎች no፣ አታቋርጡ። እግዚአብሔር ፊት መመለስን አታቋርጡ። እግዚአብሔር መጽሐፍ ቅዱስ በድካማችሁ ጊዜ ሊረዳችሁ ወደሚችል ወደ ጸጋ anticipate ያደርጋል። እግዚአብሔር ሰው ይደክማል። የዕብራውያን ጸሐፊ የማትደክሙበት ያለ ሳይሆን በድካማችሁ ጊዜ ሊረዳችሁ ወደሚችል ወደ ጸጋው ዙፋን ድካም anticipate ያደርጋል። ጌታ ያውቃል። በጣም ከባድ ነገር ግን ምን እንደሆነ ታውቃላችሁ? ጸድቅ ያለው ምንም አልሆንም እንደፈለግኩ ሆናለሁ የሚል ሰው ካለ ግን ክርስቲያን አይደለም። Literally ይህም በድፍረት መናገር ይችላል። ኃጢአት normal የሆነበት በሰው እኔ አሁን ጌታ ይርዳን። እኔ ይህን ስናገር ራሴን ላጸድቅ ሳይሆን እኔም አብሬ በዚህ እውነት የምታጠብ ሰው ነኝ። ግን የሚሰማኝም ሰው መኖሩ አሁን 37 በጣም እግዚአብሔር ይመስገን። በእውነት ጌታ ይባርካችሁ ስለሰማችሁ። እኔ አንዳንድ ጊዜ ማለት ነው እኔ ብቻ ነኝ እንዲህ ይላሉ ማለት ለምንድን ነው አጫዋች መሆን ስለማልችል ማለት ነው። አጫዋች ማለት በቃ ቁጭ አድርጌ አሁን እንደዚህ ነው እንዲህ ነው አንተ እንዲህ ነው ውስጥ ውጭ መንፈስ ምናምን እያልኩ አጫወታለሁ። This is not reality. The reality is repentance is a Christian life። እውነታው ንስሐ ወደ ጌታ በመመለስ የሚጌጥ። ስለዚህ ቅድስናችን ጽድቃችን ጌታችን ኢየሱስ ክርስቶስ ነው። ዛሬ የጀመርነው ቅድስን ጽድቅ በሚል ነው። በዚህ ሀሳብ ላይ ወንድሞች እህቶች ሀሳብ መስጠት ትችላላችሁ። ጌታ ኢየሱስ ይባርካችሁ። በጣም ረጅም ሰዓት ነው ያወራሁት። በጣም ደስ ብሎኛል። ውስጤ የነበረውን ሀሳብ አካፍያችኋለሁ። የዳናችን ድንገት ዱብዳ አይደለም፣ በእኛ የጀመረው ጌታ ነው ማለት ነው። ተባረኩ። ክብር ለኢየሱስ ይሁን። ዌልካም ሁላችሁንም በድጋሚ አሁን በነጻነት እኔ ብዙ ስላወራው አሁን ደግሞ እስቲ አውሩ፣ እንወያይ፣ እንጠያ።